ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ። 2017 እንዴት ነበረ፣ ከ2018 ምን እንጠብቃለን የሚለውንም ከኢንጂነር ይልቃል ጋር የምንወያይ ይሆናል። አብራችሁን በቆየ ዝግጅታችን እንድትከታተሉ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ኢንጂነር ይልቃል።
ሰላም መሳይ፣ እንዴት ሰነበትክ? እንዴት ነህ?
እንደምን አለ? እንኳን ደስ አለህ ልበልህ፣ እንኳን ደስ አለን እንባባል ይሆን? የአባይ ግድብ ተመርቋል። መቼም ግድቡን ከፖለቲካ ውጪ ስናየው አብይ አህመድ መነጽር ሳይሆን በአጠቃላይ ኢትዮጵያ አባይ ወንዝ አንጻር ያላት የረጅም ጊዜ ፍላጎት ሲታይ መቼም ግድቡ በመሰራቱ ከአብይ አህመድ የበለጠ ልንደሰት እንጂ ሊከፋን የሚችል አይደለም። ግን እንዴት አየው?
አይ፣ መደሰት ያለብንማ እኛ ነን። ምክንያቱም በብዙ ግብግብ ውስጥ ከዚህ ግድብ ጋር አብረን የቆየን ነን። በተቃውሞ የፖለቲካ ውስጥ ብንቆይና የመንግስታዊ ኃላፊነት ወስደን ያው እንደ መንግስት የተወጣ ነው ኃላፊነት ቢኖርም፣ ነገር ግን እንደ ዜጋና ድምፅ እንዳለው እንዳንድ እንደሚታወቅ የፖለቲካ ስብስብ መሪም ሁኜ እንዳንድ ግለሰብም የፖለቲካ ሰው ሁኜ በነበረኝ ህይወት ሁሉ ይህንን ግድብ በተመለከተ የነበረኝ አቋም ግልጽና አንድ ነው። ምናልባት ከኢህአዴግ ጋር አንድ ነገር የተግባባሁበት ነገር እና የጋራ አቋም የወሰድኩበት ጊዜ ምንድነው? ፖለቲካን አውቄ በአደባባይ ከዋልኩበት ጊዜ ውስጥ አንዱ ይሄ ግድብ ነው። ግብጾች በተለያየ ጊዜ የግድቡን መጀመር በተመለከተ በሚሰጡት አስተያየት ላይ ትንኮሳ የተመለከተ እና ኢትዮጵያን ወራለሁ የሚል አይነት የህዝብ ግንኙነት ስራ በሚሰሩበት ጊዜ እኔ አስታውሳለሁ። የሰማያዊ ፓርቲ ሊቀመንበር በነበርኩ ጊዜ የአፄ ዮሐንስን የኢትዮጵያውን ንጉስ ንግግር ጠቅሰን ከግብጾች ጋር በነበረ ግንኙነት ጊዜ የሰጡት አንድ የሚታወቁበት ትልቅ አባባል አለና እናንተም ከአባቶቻችሁ አትበልጡም፣ እኛም ከአባቶቻችን አናንስም፣ እንዲህ ያለውን ነገር የምታስቡ ከሆነ ሁሌም ዝግጁ ነን ብለው ተናግረው ነበረ። ግብጾችን በተመለከተ ሁሌ ኢትዮጵያ በታሪክ ማንንም ወራ አታውቅም፣ ግን ለመጣባት ጥቃት ሁሉ በአሸናፊነት ስለምትወጣ ግብፅንም በዛ አይነት ደረጃ እናንተም ከአባቶቻችሁ አትበልጡም፣ የተለየ ነገር አትሰሩም፣ እኛም ደግሞ ከአባቶቻችን አናንስም፣ ማሸነፍ ልማዳችን ነው ብለው የሰጡትን እንትን ብለን እንደ ተቃዋሚ ፓርቲ በሰማያዊ ፓርቲ ውስጥ በዛን ጊዜ የግብጾችን የሚመልስ ከኢትዮጵያ ሕዝብና መንግስት ጋር አንድ ላይ መቆማችን የሚገልጽ መግለጫ ማውጣታችንን በዚህ ርዕስ አስታውሳለሁ። እንግዲህ ስለዚህ ከዛን ጊዜ ጀምሮ አብይ እየወላፈተ ለተለያየ አካላት ቃል እየገባ አደጋ ላይ በጣለው ጊዜ ሁሉ እኔ የነበረኝ አቋም በአደባባይ አብሮነትም ሆነን መግለጫ ሰጥተናል። ኢንጂነር ስለሺ በተለያየ ጊዜ እዚህ የ Security Council ላይ መጥተው ንግግር ሲያደርጉ ድጋፌን ሰጥቻለሁ በይፋ እና የተለያዩ ቃለ መጠይቆችንም በተመለከተ ይህንን ግድብ በተመለከተ በአንድ አቋም የደገፍነው ነው። ስለዚህ በማጭበርበር እና በማምታታት ለፖለቲካ ጥቅም ሊያውለው ውሃ የመያዝ አቅሙንም የተርባይኑን ቁጥርም የሚሞላበትን ጊዜ መጠንም ከአረብ ኤሚሬት ጋር እየተመሳጠረ ብዙ ነገር ማድረጉ በይፋ የሚታወቅና የተለያዩ መረጃዎች ያሉበት ነገር ነው እና አብይ ይሄንን ግድብ በተመለከተ ለራሱ የፖለቲካ ጥቅም ለመዋል ሲሸቅጥበት የኖረ ነው። ነገር ግን እኛ እንደ ፖለቲካ ኃይልና እንደ ህዝባዊ አቋምና ህዝባዊ ድርጅትም እንደ ግለሰብም ከኮራን ኢትዮጵያውያን አንድ ትልቅ ፕሮጀክት ሰርተን ማጠናቀቅ የምንችል መሆኑን፣ ይሄ ገንዘቡ በጀቱም ትልቅ ነው፣ ፖለቲካዊ ፋይዳውም ትልቅ ነው። አንድ ትልቅ ፕሮጀክት በዓለም አቀፍ ስታንዳርድ ያለና ደረጃውን የጠበቀ ትልቅ ነገር ኢትዮጵያ በራሷ ወጪ እና በራሷ technical supervision አንድ ነገር ማከናወን መቻሏ ሁሉ ኢትዮጵያን ቀና የሚያደርግ ነገር ስለሆነ ይሄ በአጠቃላይ ለኢትዮጵያ ሕዝብና ለሁላችንም ኩራት ነው። ለአብይ ግን በሄደበት ጊዜ ሁሉ ይሄን ግድብ በተመለከተ የያዘው አቋም፣ የተናገረው ነገር፣ የተናገራቸው አሳሳች ነገሮች ሁሉ ሲያፍርበት የሚኖር ነገር እና ዛሬ እምባውንም ምኑንም አይቻለሁ። እንደው እንደዚህ አይነት ቀጣፊና አጭበርባሪ ሰው እኔ በህይወቴ እንኳን በመንግስት ደረጃ በግል ህይወቴ ምን ያጋጥሞኝ አያውቅም። በእውነት መሳይና እንኳን ደስ አለህ አንተም ለማለት ነው ባጭሩ እንደ ዜጋ።
እንደው እውነት መነጋገር ካለብን በእርግጥ በአንተ ደረጃ አሁን በገለጽከው ደረጃ ግድቡን አቶ መለስ ዜናዊ በ2011 እንደ አውሮፓውያን አቆጣጠር በይፋ መሰረተ ድንጋይ ባኖሩ ጊዜም ድጋፍ ሰጥተናል ለማለት አንችልም። ወደኋላ ሄደን በተለይ በተቃዋሚ ጎራ የነበርን ሰዎች ግድቡን ሆን ተብሎ የአረቡን አብዮት ዓለም ወደ ኢትዮጵያ እንዳይገባ ለማድረግ ፖለቲካዊ ድምፀት የነበረው ድንገት ብቅ ያለ ፕሮጀክት ነው በሚል ስንቃወመው እንደነበረ ይታወሳል። ግድቡን ሳይሆን ከጀርባው ያለውን የፖለቲካ መሳሪያነት ነበረ ስንቃወም የነበረው እንጂ ግድብ በተለይም ደግሞ አባይ ላይ የሚሰራ ከቀዳማዊ ኃይለሥላሴ ጀምሮ ደርግም በዛ ጦርነት ውስጥ ሆኖ ሀሳቡ ከጠረጴዛ ላይ እንዳልጠፋ፣ በኋላም አቶ መለስ ዜናዊ ሲያመጡት ግን ከዚህ ከፖለቲካ ጋር ተያይዘው ግድቡን በተወሰነ ደረጃ ስናወግዝ እንደነበረ፣ ኋላ ላይ ግን ያው እያደረ ኢትዮጵያ ውስጥ የፖለቲካ ለውጥ መጥቶ አብይ አህመድ ስልጣን ላይ ሲወጣ በተወሰነ ደረጃ ግድቡን በአዎንታዊ መልኩ በማየት በግሌም ስደግፈው የነበረ ነው። አሁን እንግዲህ እዚህ ላይ ደርሰናል። ወደድንም ጠላንም ትላንት በሌላ አቋም ላይም ነበርንም ይህ ግድብ የኢትዮጵያውያን በላባቸውን አንጠፍጥፈው የሰሩት ግድብ ነው። አብይ አህመድ ክዶታል። ይህንን የእናንተ አስተዋጽኦ ኢምንት ነው ብሏቸዋል። 13 ቢሊዮን ብር ነው ህዝብ ያዋጣው። እስካሁን እኛ ከመንግስት ቋት የወጣው ግን ከ100 ቢሊዮን ብር በላይ ነው። ስለዚህ የእናንተ መዋጮ ኢምንት ነው ብሎ የኢትዮጵያን ህዝብ አስተዋጽኦ በጣም ሊያሳንስ የሄደበት ርቀት፣ መንግስትና ህዝብ ያ ገንዘብ ከኪሱ የወጣ ይመስል፣ መንግስት ማለት ህዝብ፣ ህዝብ ማለት መንግስት ነው። የመንግስት የሚባል ገንዘብ የለም፣ የህዝብ ገንዘብ ነው። ከየትም አላመጣውም እና የተናገረው ንግግር እናስታውሳለን። ግን አጠቃላይ ድግሱን እንዴት አየኸው? አብይ አህመድን ከግድቡ በላይ ማግዘፍ እችን አጋጣሚ በመጠቀም፣ በነገራችን ላይ 2018 አንዱ አጀንዳም አባይ ግድብን በመቀስቀሻነትና በፕሮፓጋንዳነት ለመጠቀም ብልጽግና ወስኗል። ድግሱ እስከ ህዳር ወር ድረስ ይዘልቃል።
መችስ ምልህ ኢትዮጵያ ውስጥ እኔ ኢህአዴግ የብልጽግናን እንደ መንግስት ቆጥሬው ስለማላቅ ነው መጽናኛ መሳይ ሁልጊዜ ስንነጋገር እንዳትሰለቸኝ። ምክንያቱም ብዙ ያልተለመዱ ነገሮችና እንኳን ቤተ መንግስት ያለና ኢትዮጵያን የሚያክል ትልቅ ኃላፊነት ሀገርን የመምራት ነገር የያዘ ሰው ይቅርና አንድ በዚያ እድሜ ውስጥ ያለ አማካኝ የማገናዘብ ችሎታ ያለው ሰው የማይሰራውን ስህተት ሲያዩ ስለማይ በኋላ ለምን እንደዚህ ሆነ ብዬ ሳይ ልክ የፈረሰ መንግስት የሚያደርገው ባህሪ መሆኑን እረዳና በዛ አጽናናለሁ። እና አሁንም የአብይን ከግድቡ ጋር ራሱን ለማያያዝ በዚህ ደረጃ የለቀቀና ገደብ የሌለው ነገር ሲያደርግ ሳየው ታዲያ ምን ያደርግ? አቅዶ መስራት አይችል፣ ህዝብን ማስተባበር አይችል፣ ሀገሪትን በጎረቤቶቿ ሁሉ አስጠልቷታል። ውስጥ ለውስጥ ባለ ጦርነት ውስጥ ሀገሩን አምሶታል። ኢኮኖሚውን አመሰቃቅሎታል። በህዝብ መካከል ልዩነት ፈጥሮ ሀገሩ ዛሬ ፈረሰ ነገ ፈረሰ በሚባል ደረጃ ላይ ያለ ሰው አንድ መንጠልጠያ ኢትዮጵያውያን እና በዛን ጊዜ የነበሩ ሰዎች ወቅቱንና ጊዜውን አስበው ያንን ፕሮጀክት እንዲጀመር በማስጀመራቸው እና አቶ መለስ ያኔ የነበረውን የ Arab Spring እና አጠቃላይ ሁኔታውን በግምት ውስጥ በማስገባት እና ጂኦፖለቲካው ጊዜው ዛሬ ነው በሚል ባደረጉት ውሳኔ መታወስ ካለባቸው አንደኛ ኢትዮጵያን በኢኮኖሚ መንቀሳቀስ የጀመረችው volume ኡ ትልቅ ነው። የኢትዮጵያ ኢኮኖሚ አድጓል፣ ምንም ጥያቄ የለውም። ያንን ግን በተመለከተ ብዙዎቻችን ስንቃወም የነበረው ኢኮኖሚው ዘለቄታው ያጠራጥራል፣ ፍትሐዊነቱ ያጠራጥራል፣ የግል ባለሀብትን ያስገባ ሳይሆን state capitalism ሆኖ ወደ state capture የሄደ ሙስና የበዛበት ነው። ስለዚህ እነዚህ ነገሮች ሁሉ የፓርቲና የድርጅት የበላይነት የመንግስትና የፓርቲ ድንበር የሌለው ነገር ስለሆነ ድርጅቱ አንድ ነገር በሆነ ጊዜና በሙስና በዘቀጠ ጊዜ አገሩንም ይዞ የሚጠፋ ይሆናል ነው የኛ ተቃውሞ የነበረው በኢህአዴግ ውስጥ ማለት ነው። እንዳልነውም የሆነው ያ ነው። ስለዚህ ያ የኢትዮጵያ ኢኮኖሚ volume ኡ አድጎ ስለነበረ ቅድም እንዳልኩ በራሳችን አቅም ያንን ግድብ መስራት ከተቻለ በአብይ ጊዜ የተፈጠረ ሀብት እናንትን አይደለም ያን ያሰራ፣ ፕላኑም የተሰራው በሱ ጊዜ አይደለም፣ ኮንትራክተሩም የተያዘው በሱ ጊዜ አይደለም። ያንን ወቅታዊ ሁኔታና ነገሮችን ገምቶ ስራው በዛ ጊዜ እንዲጀመር timing ኡን የመረጠውና የዓለም አቀፍን world order እና ነባራዊ ሁኔታውን ጂኦፖለቲክሱን ያጠናው እሱ አይደለም። ስለዚህ የ project manager ም አይደለም እና ኢትዮጵያውያን እንደ ፕሮጀክት ይሄን አስፈጸሙት የሚል በጋራ የዛ ሀገር ርዕሰ መንግስትም ከሆነ እንደ አንድ ግለሰብ በዛ ጊዜ እንደነበረ መንግስት ሰው ደስ ሊለው ይችላል። ኢትዮጵያ አንድ ነገር ስታስፈጽም የአንድ ነገር ነው። ወይም ደግሞ ሪቫንን በመቁረጡ እና እሱ በዛ ጊዜ ታሪክ ተቋዳሽ በመሆኑ ደስ ይለኛል ሊል ይችላል እንጂ ከዛ ውጭ አብይ በዚህ ግድብ እንዳልኩ ስሙ መጠራት ካለበት ሊጠራ የሚችለው በነውርና በአሳፋሪነት ነው። ይሄውም በግልጽ አነጋገር የአረብ ኤሚሬትስ ከፍተኛ ባለስልጣን እኮ የተናገረው ነገር እኔ ገጽ ላይ አሁን deactivate አድርጌዋለሁ እንጂ መሳይ ታገኘዋለህ እኮ። ግድቡ የሚሞላበትን ጊዜ ወደ 10 ዓመት እንዲያራዝም ከነሱ ጋር መስማማቱን የመሬት ባለስልጣን አደራዳሪ ሆኖ ያኔ ከግብጽ ጋር ስራ እንደሰሩ የሚያሳይ ነገር ነበር እና የተርባይኑ ቁጥር ጀምሯል፣ ውሃ የመያዝ አቅሙም ቀንሷል። ያም ሆኖ ደግሞ እዚህ አሜሪካን ድረስ አምጥቶ Treasury Department ስንት ፈተና ውስጥ ገብቶ ከዛ እንዲወጣ ሁላችንም በአደባባይ እየጮህ የተለያየ መግለጫ እየሰጠን አቋማችንን እያሳወቅ ከመንግስት ጋር በጋራ ቁመን የወጣ ነገር ነው። ስለዚህ እሱ አረንቋ ውስጥ ሲከተው ህዝብ ሲዋጣው የነበረ እንጂ አብይ በልዩ ሁኔታ ይሄንን ያደረገበት ነገር በዲፕሎማሲ በለው፣ ኢኮኖሚ ሀብት በመፍጠር በለው፣ አጠቃላይ የኢትዮጵያን ጥቅም ባስፈጸመ ሁኔታ እንዲጨረስ በማድረግ ረገድ በምንም ነገር ውስጥ በመልካም ነገር እኔ አብይን ለማስታወስ ይቸገራለሁ እና
ምናልባት ኢንጂነር ይልቃል እዚህ ላይ በእርግጥ አብይን በብዙ ነገር እናወግዘዋለን። ይሄ የቅብብሎሽ ነው ከአቶ መለስ ዜናዊ ከዛ አቶ ኃይለማርያም ደሳለኝ እያለ አብይ ላይ ደርሷል። አብይ በብዙ ነገር ይወቀሳል። አብይ በዚህ ላይ እንደው ሊመሰገን የሚችልበት እሱ በጣም በብዙ ነው የቆረሰው፣ ድርሻውን አላግባብ ነው እየወሰደ ያለው። እያደረገ ካለውም አንጻር ሌሎቹ ምንም እንዳልሰሩ እንደውም ቃል በቃል የተናገረው ግድቡ ከሞተበት ነፍስ የዘራውለት እኔ ነኝ፣ ልክ አላዛር ሲሞት ኢየሱስ ነፍስ ዘርቶ እንዳዳነው እኔም ግድቡን እንደ ኢየሱስ ሆኜ አድኜዋለሁ እስከ ማለት የቃጣው ሰው ነው። በሱ ደረጃ እንኳን ባንሄድ እንደው ምንም አስተዋጽኦ የለውም ግድቡን በማስጨረስ ረገድ በታሪክ ሊመዘገብለት የሚችል የተወሰነ አዎንታዊ ነገር የለውም።
መሳይ፣ የመንግስት ባለስልጣን ስትሆን እኮ ያሉትን ፕሮጀክቶች ብትችል አዲስ ጀምረህ የበለጠ አስፋፍተህ አሳድገህ መስራት ይጠበቅብሃል አይደለም? ግን ያሉትን ፕሮጀክቶች ተከታትሎ ማስፈጸም በልዩ ሁኔታ ሌላ ሰው ቢሆን ከሱ እሱ ካደረገው የተለየ ምን ያደርጋል? ማንም ሰው ማለት ኢትዮጵያ መንግስት እስካላት ድረስ Mister X እዛ ቦታ ይቀመጣል አይደለም እንዴ መሳይ? ሀገረ መንግስቱ እስካልፈረሰ ድረስ እና በአምባገነናዊነትም ሆን በዲሞክራሲያዊ መንገድ እዛ አንድ ሰው እስከተቀመጠ ድረስ ፕሮጀክቶችን አፈጻጸማቸውን አይቶ እንደገና መገምገም፣ ማስተካከያ መውሰድ ከሆነ የአንድ project management course በጣም ቀላሉና ማንም የሚያደርገው ነገር ነው። በሂደት ውስጥ በራሳችን እንችላለን ተብሎ እዛ አካባቢ ተርባይኖቹን ራሴ አመርታለሁ ብሎ ሜቴክ ያደረጋቸው ነገሮች ስህተት እንደነበረበት እና ከአቅም በላይ ማሰብ እንደሆነ፣ ስለዚህ ያ አሰራር ብዙ ገንዘብም እንዳስወጣ ያንን ነገር እንደገና ስታንዳርዱን በጠበቀ ሁኔታ በሌሎች ባለሙያዎች እንዲሰራ በማድረግ ላይ ወስኗል። እንግዲህ ይህንን ለመወሰን የተለየ ጠቅላይ ሚኒስትር መሆን ምን ይጠይቃል? እስቲ ንገረኝ። እውነቴን ነው የምልህ እኮ እኔ አሁን ለእሱ credit ለመስጠት በማለቁ ኢትዮጵያ ኢኮኖሚ volume ኡ አድጎ ይሄ እዚህ ደረጃ ላይ መድረሷ እንደ አንድ ግለሰብም ሆነ እንደ አንድ መሪ እዛ ቦታ በመድረሱ ደስ ሊለው ይችላል። ልክ እንደ ኃይለማርያም እዛ እንዳሉት ሰው፣ እንደ አቶ ኃይለማርያም ወይም እንደ ዜጎች። ከዛም አልፎ ደግሞ ይሄ ነገር ትልቅ national project ኢትዮጵያ ሰርታ ስታጠናቅቅ ያን ሪቫን እሱ በመቁረጡ ደስ ሊለው ይችል ይሆናል። ከዛ ባለፈ ግን በልዩ ሁኔታ መልካምነት አድርጌ ላስታውስ ብፈልገው እንደውም አንዳንድ ነገሮች ላይ እኛ ግለሰቦች ወደ ስልጣን ለመውጣት ቅድም ያልካቸው ነገሮች ሁሉ እኔን አይመለከቱም። አሁን ቅድም እንዳልከው ተቃዋሚ እንዲያረገ እንዲያረገ ሲባል እና ያ መንግስትን ለመቃወም ድረስ ተብሎ ነው። ግን በ national interest ን በመጠቀም በመጠበቅ ደረጃ ከሆነ እንግዲህ እሱ ስንት ነገር ሲያጣጥለው የነበረ ምንድን ነው አይደለም። እኛ ወደ ስልጣን የምንሄድ ሰዎች ግን አንድም ቀን ይህን ግድብ በተመለከተ እኔ ተሳስቼ አላውቅም። ስለዚህ የተለየ ነገር እንዴት ልስጠው ነው የምልህ መሳይ። እኔ ተቃዋሚ ሁኜ ለስልጣን ጓጉቼ እንኳን ያላደረግኩትም ከምጠላው ኢህአዴግ
በእርግጥ ልክ ምስጋና ስስታም ሆነ ብዬ አይደለም። ጀዋርን በቅርቡ በዚህ ጉዳይ ላይ ሳነጋግረው ያለኝ ነገር አለ። እንዴ አብይ እንደ ሌሎቹ mega ፕሮጀክቶች እንደ ስኳሩ፣ እንደ ያዩ ማዳበሪያ ፋብሪካ እንደዛ እኮ ዘግቶት ገንዘቡን በሙሉ ለብልጭልጭና ለመናፈሻ ያውሎ ነበር። እኔ እንደውም የሰጋሁት ይህንንም የአባይ ግድብንም እንዲሁ ዘግቶት መናፈሻ እንዳያደርገው ነበር። ያን አለማድረጉ በራሱ አንድ አዎንታዊ ሚናው ነው። በዛ ደረጃ እንኳን ነጥብ ልሰጠው እችላለሁ አለ። ዘግቶት መናፈሻ ቢያደርገው ውስጥ ዘግቶት ኮሪደር የሆነ ልክ ሌላው ቦታ እንዳደረገው እንደዛ ቢያደርገውስ በሚልም ስጋት ውስጥ ነበርኩኝ። ያን አለማድረጉ በራሱ አንድ ነገር ነው ብሏልና በዚህ ትስማማለህ?
በስላቃዊ አነጋገር ከሆንክ እኮ እሱ እንደውም የሀረር ልጅ ነው፣ የበለጠ ቀጥተኛ ተናጋሪ ነበረ። እሱ እኮ የበለጠ እሱን አዋርዶታል እኮ ከኔ በላይ መሳይ ነው። እኔ አሁን እንደ ሀገር መሪ መንግስት እዛ ቦታ ላይ በመቀመጡ እና ፕሮጀክቱ በመጠቃለሉ ደስ ሊለው ይችላል። የዛ ታሪካዊ ኃላፊነትም እድል በማግኘቱ ብያለሁ አይደለ? ጀዋር ደግሞ ያለው ተራ ዱርዬና አጭበርባሪ ስለነበረ ሳይሸጠው በመቅረቱ ቢሆን ሊመሰገን ይገባዋል ካለ እኮ የዚህን ሰውዬ ቀጣፊነት ነው የሚገልጸው እንጂ ምንድነው እንዲህ አይነት እቃና ትልቅ ፕሮጀክት ሊሰጠው የማይገባ ሰው ስለነበረ ተንቀጥቅጠን ተንቀጥቅጠን በእግራችን ቁመን እዛ ደረስን ብሎ ከተናገረ ጀዋር የበለጠ አቃሎታል ከኔ በላይ መሳይ አብይን በአገላለጹ ከሆነ። እኔ ቢያንስ እዚህ በመድረሱ እንደ ሀገር መንግስትም የተለየ ነገር ባያደርግም እዛው ቦታ በመገኘቱ ደስ ሊለው ይሆናል። እሱ ግን ይህንን ሰውዬ በጣም ስለምጠረጥረው ቀጣፊም ስለሆነ ሌባም ስለሆነ አታላይም ስለሆነ ሳይሸጠው የኢትዮጵያ ሕዝብ ፕሮጀክት ተረባርቦ እዚህ በመድረሱ ደስ ብሎኛል ነው እኮ አነጋገሩና በዛ ደረጃ ነው የማየው ማለት ነው መሳይ።
እንግዲህ ኢንጂነር ይልቃል፣ አንድ ወቅት ላይ አቶ ጌታቸው ረዳ ግድቡን በተመለከተ ነው በወቅቱ ሸጦታል የሚልም ነገር አብይ አንስቶ ነበር። በዛ ደረጃ ሸጦታል ባይባልም አቶ ጌታቸው ረዳ ከመሬት ተነስቶ ያንን ነገር አልተናገርም። እስቲ የተናገረውን ባጭሩ እንስማው። ምን ነበረ የአብይ አህመድ ከግድቡ አንጻር በወቅቱ አድርጎት የነበረ? እንደው በግልጽ የሚታወቅ በይፋ የወጣ መረጃም የለም። ግን ጌታቸው ረዳ ዝም ብሎ አልተናገረም።
ለኢትዮጵያ ማስረጃ ነገር ዛሬ ነው እየተወያየን ያለ ነው አይደል? ስለሺ በቀለ የጻፈውን ትዊት ተመልከት። ሱዳኖች የሚያሉት የአፍሪካ ህብረት የሰጠውን መግለጫ ስማ። First filling ነው፣ initial filling የሚባል አለ ከኋላ የሚመጣ። First filling ከመደረጉ በፊት binding agreement እናርግ ብለን ተስማምተናል ሁሉ የሚሉት። ሽንቁር በርሜል ብዙ ውሃ ካለ የሞላ ሊመስልህ ይችላል። የውሃው ፍሰት ትንሽ ሲቀንስ ሽንቁር በርሜል መሆኑ ይታወቃል። እኔ ከምጠይቀኝ መሸጥ ማለት ሰዎች የሚያስቡት በጣም የሚያስቀኝ መርካቶ ወርደህ መቸብቸብ ከሆነ እሱ ስህተት ነው። እንደዛ የሚባል ነገር የለም። ተሳስተው እንኳ በሚሉት 7.5 ምንድነው 4.9 ቢሊዮን ኪዩቢክ ሜትር ውሃ ሞላን በሚሉት ካሰላሁ 73 ቢሊዮን ኪዩቢክ ሜትር ውሃ እንዲሞላ 15 ዓመት ይፈልጋል። So minimum በ5 ዓመት ልንሞላው የሚገባን ግድብ ወይ 7 ዓመት maximum ግብጾች በሚፈልጉት ደረጃ በ15 ዓመት ልንሞላው ተገደናል ማለት ነው። So መሸጥ detail ኦቹ ናቸው እያወራን ያለ ነው፣ የስምምነት detail ኦች።
ኢንጂነር ይልቃል፣ በዚህ ደረጃ ነው የተገለጸው። ብዙም ማስረጃዎች መረጃዎችም አሉ። ሰሞኑን ቢቢሲ አማርኛም ከዛ አንጻር ያወጣው አንድ መረጃ አለ። ግድቡ የመጀመሪያ ፕሮጀክት ዲዛይኑ ሲቀረጽ የነበረ የመያዝ አቅሙ አሁን በአሁን ሰዓት ቀንሷል የሚልም ነገር ተነስተዋል። አብይ አህመድ ሸራርፎታል፣ የተርባይኑም ቁጥር ቀንሷል ነው። ስለዚህ ከዚህ አንጻር ግብፅም እንደዚህ በግድቡ ሲመረቅ በዚህ ደረጃ ተናዳፊ ያልሆነችው አንድም የሚጎዳት አለመሆኑን አብይ ዋስትና ሰጥቷታል። እዛ ሄዶ ወላሂ ብሎ ብዙ ነገር ምሎላት በምትፈልገው ዲዛይንና አቅም ልክ ግድቡ አቅሙ እንዲወሰን አድርጓል። ስለዚህ አብይ በዚህ ደረጃ ትልቅ ስራ ሰርቷል ሊባል የሚችል ሳይሆን ከግድቡ አንጻር እንደውም ብዙ ኢትዮጵያን የሚጎዳ ስምምነቶችን አድርጓል የሚል ነው። ብዙ ሰዎችንም አነጋግረናል። ሌላው ቀርቶ ባለፈው የነገዱ አንዳርጋቸው የውጭ ጉዳይ ሚኒስትር እያሉ ሲልካቸው የልዑካን ቡድኑን የኢትዮጵያን ጥቅም አሳልፎ የሚሰጥን ሀሳብ አሰንቋቸው ነበር የላከው። እነገዱና አብሮ የሄዱት ሌሎች በጣም በጣም ኢትዮጵያን የሚወዱ ባለሙያዎች ናቸው። በፍጹም ብለው ወስነው አብይንም በኋላ ላይ አሳምነውት ኢትዮጵያን እንዳይጎዳ ያደረጉት። ስለዚህ እሱ ብዙም ደንታም አልነበረውም። ሲያጣጥል እንደነበረ በብዙ መልኩ ይታወቃልና ዛሬ ግን የድል አጥቢያ አርበኛ ሆኖ መጥቷል። ያለኔ ማንም የለም፣ ግድቡ ሲነሳ አብይ፣ አብይ ሲነሳ ግድቡ የሚል ነገር ጭንቅላት ውስጥ እንዲቀረጽ ከፍተኛ ስራ እየተሰራ ነው።
አሁን እንዳልከው ነው። ምንም ይሄ አንደኛ ይሄ የሚሞላበትን ጊዜ ማራዘሙን በይፋ የራሱ ወዳጅ የሆነ የአረብ ኤሚሬትስ ባለስልጣን መናገሩን በይፋ በታዋቂ ጋዜጠኞች ወጥቶ በአደባባይ ያለ ነገር ነው። ምንም ሁለተኛ Treasury Department እዚህ አሜሪካን አምጥቶ ባለሙያዎች እኮ እዛ legal team ውስጥና እንደዚህ የሚሰሩ ዲፕሎማቶችም የማውቃቸው ወጣት ባለሙያዎች አሉ የነገሩ። በቃ ምንም እንደዚህ አንቀው ነበር የያዙን አሉ። ትፈርሟታላችሁ፣ ትፈርሟላችሁ። በዛ ላይ ግብጾቹን እየመጣ የፕሬዚዳንት ትራምፕ የልጃቸው ባል አማቻቸው እነሱም በልዩ ሁኔታ አበረታቶ ኮሪደር ላይ ሰላም ብሏቸው በእኛ ሰዎች ላይ ሊደረግ የነበረው ጫናና ሁኔታ በጣም የሚደንቅ እንደነበረና ዓይን ያወጣ እንደነበረ አንዳንድ ሂደቶችንም record ያደረጉ ጓደኞች አሉኝ። ሂደቱንና ምን ያህል አስፈሪ እንደነበረ ነግረውኛል። እና አሁን ይህንን ግን ነው የምልህ፣ እኔ እንደው የመጨረሻ ስናደርገው መሳይ፣ ሰው እንዴት ነው የሚረዳው? እኔ እኮ አሁን የኢትዮጵያን ዜና አላየውም በእውነት አይደለም። ቅድም እንዳልኩ በጣም ከደረጃ ስለሚወርድብኝ ዓይን ያወጣ ፕሮፓጋንዳ ልታምነው ማትችል፣ ትንሽም ቢሆን ድሮ ፕሮፓጋንዳ ሲሰራ ደርዝ አለው። አንድ የአንተ angle የሆነን ነገር መርጠህ የህዝብ ግንኙነት ይዘህ የሰውን ልብና አእምሮ ለተወሰነ ጊዜ ይይዝልኛል ብለህ የምታስበውን ነገር እና አጠገቡ የተቀመጡ ሰዎች እንኳን ይታዘቡኛል ሳይል አሁን አብይን ለብቻው የሚያስለቅሰው ከሌሎች ባለሙያዎች የተለየ ምን ነገር ኑሮ ነው መሳይ? ምንድን ነው የተለየው? የሀገር ፍቅር ነው አሁን ለሱ? የተለየ ፈተና ውስጥ ገብቶ ነው እሱ? ሌሎች ባለሙያዎችን አያስለቅስም የኢትዮጵያ ደስታ? ሌሎች ባለስልጣኖች ኢትዮጵያን አይወዱም? እስቲ መልእክቱን ራሱ ቅረብ። ኃይለማርያም ደሳለኝ
ቃል ታስታውስ እንደሆነ ዳንኤል ክብረት አርትስ ቲቪ ላይ በቀረበ ጊዜ አንድ ጊዜ የተናገረው ነገር አለ። ስለ ኢትዮጵያ ሲያስብ በአራት ማዕዘን እንባው ይፈሳል አብይ አህመድ ብለዋል። እና ምናልባት እንባ ፈንቅሎት የሀገር ፍቅር ከውስጡ ወጥቶ በዚህ ደረጃ ተንሰቅስቆ ያለቀሰበት ሁኔታ ከሆነም እንግዲህ ማልቀስ ካለበት በአሁን ሰዓት በየመጠለያ ጣቢያው ችግር ላይ ያሉ፣ እየሞቱ ያሉ፣ እየተሰቃዩ ያሉ፣ አንድ ቀን እንኳን ጎብኝቷቸው የማያውቃቸው ዜጎች ስለ እነሱ አልቅሷል ወይ? ኢትዮጵያ ውስጥ ባለፉት 7 ዓመታት በተፈጠረው ፖለቲካና አጠቃላይ ቀውስ ምክንያት ስላለቁት አንድ ቀን እንደው ብጣሽ መግለጫ ሰጥቶ ያውቃል ወይ? የሀዘኔታ ሀዘናችሁን እጋራለሁ ብሎ ያውቃል ወይ? ስለዚህ ይህም ከምን የመነጨ ነው? ኢትዮጵያውያንን ሳይወድ እንዴት ኢትዮጵያን ሊወድ ይችላል? ስለዚህ ምናልባት ይሄ ቲያትር ነው። እውነት ለመናገር አብይ አህመድ ጥሩ ተዋናይ ነው። Con artist ይሉታል ብዙዎች። እሱም በደንብ ያውቃል መችና እንዴት ማልቀስ እንዳለበት፣ መችና ምን ማለት እንዳለበት በደንብ ነው የሚያውቀው። ኢትዮጵያ ውስጥ ያሉትን ተዋናያን አንጋፋዎቹንም አዲስ የመጡትንም በሙሉ በብዙ እጥፍ የሚበልጥ ተዋናይ ነው። ጥሩ አድርጎ ነው ተውኔቱን የተጫወተውና ከዛ አንጻር መታየት ያለበት ነው። አካባቢው ሙቀት ስለሆነ ምናልባት የላብም የምኑም አጠቃላይ የሚቀባባቸውም ነገሮች ስላሉ እነዛ ድምር ውጤት ፊቱ ላይ ካለው ነገር ጋር ያለቀሰ ያዘነም ሊመስል ይችላል። ምንም ይሁን አልቅሶም ሊሆን ይችላል፣ አናውቅም። ግን ምን ማለት ነው? ይህን ሁሉ ቲያትር ሲሰራ እንዴት ነው አምነን ተቀብለን አብይ አህመድን ብቻ በዚህ ግድብ ልናስታውሰው የምንችለው? አንዳንድ የዋዎችና ገራገሮች ስላሉ ነው።